አይ አይሆንም። እኔ ወደ ቤት ነው መሄድ የምፈልገው።
የት ነው የምትሄደው? ና እንጂ ወደዚህ ወደዚህ ና።
ሁላችንም እዚህ የተገኘነው አንተን ከእስር ቤት ለማትረፍ ነው። ሞኝ አትሁን። ይህንን አድርገው።
በጋዝ ማደያው ጋር ያለውን የደህንነት ካሜራ አንተ ትቆጣጠረዋለህ። እኛ ከገባን ከእኛ ጋር አንተ መግባት አይቀርም። ከጥብቅና ሙያህ ልትታገድ ትችላለህ አይደል? ዛሬ በጣም ብዙ ህገወጥ ድርጊቶችን ፈጽመናል። መቼም ህጉን ከኔ በተሻለ አንተ ታውቀዋለህ።
ስለዚህ የጉምሻ ቤተሰብን መርዳቴ መጥፎ ነገር ነው ማለት ነው። እንደዛ ነው።
ለጥንቃቄ ያህል ነው። ከእኛ ጋር ስለሆንክ ደስ ብሎኛል። ያለ አንተ የዛሬውን ምሽት አናልፈውም ነበር።
በሉ በሉ፣ አሁን ፍጠኑ።
ውስጥ የሆነ ሰው ቢኖርስ? ቆይ
ሂዱ።
ና።
አመሰግናለሁ።
ሁሉም ተኝተዋል። ስለዚህ እሱን እዚሁ እናስተኛው። እዚህ መተኛት ይችላል።
እሺ ወይዘሮ ጄረን፣ በመጨረሻም ወደ ቤትሽ መጣሽ።
እባክህ ዝም በል።
ይሄ ልጅ አልቅሶ ነበር።
በልና ወደ ላይ እንውጣ።
ስሙ ማን ነው?
አረስ።
ልጅህ ነው እንዴ?
አይደለም።
አዲስ ወንድምሽ ነው? ልክ እንደ ፔሪና እኔ።
አይደለም፣ ግን ዛሬ በጣም እናስፈልገዋለን። ጓደኛዬ እንድጠብቅላት ፈልጋ ነው።
ማንም ሰው ልጁን ለሰው አይሰጥም ጄረን። ለማንኛውም እኔ ከእሱ አጠገብ ሆናለሁ። ሲነቃ ሊደነግጥ ይችላል። ይሄ ቤት ለሱ እንግዳ ነው።
ለምንድን ነው በዚህ ሰዓት የነቃኸው?
አላውቅም። አንዳንድ ጊዜ እንቅልፍ እምቢ ይለኛል። አንቺም እዚህ ስላልነበርሽ ተጨነኩ።
ልክ ነህ። ማታ ስላልመጣሁ በጣም ይቅርታ። አሁን ሂድና ተኛ። ዛሬ ትምህርት ቤት አትሄድም።
ወደ ውስጥ እንድገባ ከፈለግሽ የሆነ የምታወሪው ነገር አለ ማለት ነው።
ጃኑዴ፣ አንተን የሚያካትት ወሬ ስላልሆነ አይደለም፣ የስራ ጉዳይ ነው። ገብተህ ተኛ።
ስማ ጃን፣ ሌሊቱን ስንዞር ነበር፣ ደክሞናል። እናም አሁን ልጁን የምንንከባከብበት ጊዜ ነው። ግን ደግሞ በአንድ በኩል ማረፍም አለብን። ስለዚህ አሁን አንተ ታስፈልገናለህ። ጀረን ልክ ናት። በቀጣይ አንተ እንድትጠብቀው አሁን የግድ መተኛት አለብህ። አሁን ተግባባን?
ገብቶኛል። እንግዲያውስ ማንቂያ ደወል ሞልቼ እተኛለሁ።
ጥሩ ሐሳብ ነው።
ይሄ ነገር ትልቅ ጥበብ ይመስለኛል። ሰውን የማሳመን ጥበብ።
ፍላጎትሽ ላይ ብቻ ከማተኮር በሌሎች ሰዎች ፍላጎት ላይ ካተኮርሽ እነሱን ማሳመን ቀላል ነው።
ልጁ ሁሉም ነገር ላይ መሳተፍ ይፈልጋል።
ልጄ የት ነበርክ እስካሁን?
አባዬ አልተኛም እንዴ?
አልተኛውም። አንተን እየጠበቅኩ ነበረ። ለምን አልደወልክልኝም? ጉዳዩን ጨረስከው?
ጨርሼዋለሁ።
እንዴት ማለት?
በጥይት መትቼ ገደልኩት።
እሱንማ አውቃለሁኝ፣ ግን አካባቢውን እንዴት አድርገህ አጸዳኸው? ማስረጃዎቹን እንዴት አጠፋቸው? ንገረኝ። ዝም ብለህ እዛው ትተውን የመጣው እንዴ?
እኔ አግዤዋለሁ።
እንዴት?
ቀብረነዋል። ሰውየውንም ሽጉጡንም ቀብረናቸዋል አባዬ።
ልጄ ሰውየውን የት ነው የቀበራችሁት?
እሱ ማወቅ አያስፈልግም።
ማለት ምን ማለት ነው?
ያው ለአንተ ማስረጃ አምጥተንልሃል። እንደምፈልገው ስለምናውቅ ነው። ማየት ትፈልጋለህ?
ምን እያደረግክ ነው ልጄ? ችግሮችን ማራቅ ነው ያለብን እኮ። ከሁሉም ቦታ አጥፋው።
እሺ እሺ እሺ፣ አጠፋዋለሁ።
ልጆቼ ኑ ወደዚህ። ጎበዝ እኮ ናችሁ የኔ ልጆች።
የህይወቴን እጅግ በጣም መጥፎ ምሽት እንዳሳልፍ ስላደረጋችሁኝ አመሰግናለሁ። እውነት በጣም ጥሩ ቤተሰብ ናችሁ። እናም ለዚህ በጣም ነው የማመሰግናችሁ። እሺ፣ ወደ ቤት ልሄድ ነው በቃ። እና ብቻ ለጥቂት ጊዜ ባንገናኝ ጥሩ ይመስለኛል።
ኡፍ፣ እንዴት አይነት ቅዠት ነበር! በህይወቴ እንዲህ አይነት የሚያስጠላ ምሽት አሳልፌ አላውቅም።
አንድ ነገር ግራ ገብቶኛል። ምን መሰለሽ? ቆይ እኔ ባልመጣ ምን ታደርጊ ነበር? አይምሮሽ ላይ የመጣልሽን ሐሳብ ንገሪኝ።
ለአባቴ ልደውል ነበር።
ትዌን ምን አለ መሰለሽ፣ ሰዎች እየተሞኙ እንደነበር ከማሳመን ይልቅ ማሞኘቱ ይቀላል። ለአንቺ ምን አይነት ትርጉም እንዳለው ግን አላውቅም።
አባቴ እሱ ጨካኝና ክፉ እንዳልሆነ እንዳምን አድርጎ ነው ያሳደገኝ። በእርግጥ አሁን እውነቱን አይቻለሁ፣ ግን አሁንም ቢሆን ማመን አልቻልኩም። በእርግጥ አባቴ ስራ ቦታና ልጆቹ ላይ ምህረት የለሽ ነው፣ ግን ምክንያት ይኖረዋል። ነገር ግን ሁልጊዜም እንደዚህ የሆነበትን ምክንያት ለማየት እሞክራለሁ። አባቴ ምንም ሊሆን ይችላል፣ ግን በጭራሽ ለልጁ ሽጉጥ ሰጥቶ እንዲገድል የሚያደርግ አይነት ሰው አልነበረም። እርግጠኛ ነኝ ማፊያዎች ናቸው ያንን የሚያደርጉት። አባቴ ደግሞ ማፊያ አይደለም።
ከአባትሽ ጋር በጣም ትቀራረቡ ይሆናል፣ ግን ደግሞ አታውቂውም ይሆናል። ግን አንቺ በጣም ብልህ ጎበዝና ደፋር ሴት ነሽ። ግን ምናልባት እውነታውን ባይንሽ እያየሽ እንዳላየ ሆነሽ ይሆናል። ምን ነው ተሳስቻለሁ? እውነት እንደምትታዩ ጥሩ ሰው ነሽ ወይዘሮ ጀረን። ይሄ ራስሽን የምታታልይበት ዘዴ ይሆን? በዚህ ቤተሰብ ውስጥ ብቸኛዋ ጥሩ ሰው እኔ ነኝ እያልሽ እንዳይሆን። ይሄ እኮ ራስን ማታለል ነው።
እና አንተ ደግሞ ያን ያህል ሞኝ ሰው ነህ እንዴ? ቆይ ለምንድን ነው አሁን ስለዚህ ነገር እያወራን ያለ ነው?
ብዙ ጨቀጨኩሽ መሰለኝ። ይቅርታ አድርጊልኝ እባክሽን፣ ላግዝሽ። ይቅርታዬን የተቀበልሽኝ ይመስለኛል።
የጉሙሼ ቤተሰብን ቋንቋ ብታስተምርኝ ጥሩ ነው። አንዳንድ ጊዜ ከአንቺ ቤተሰብ ጋር መግባባት በጣም ከባድ ነው። ሁሉንም ነገር በስርዓቱ እናደርጋለን። ገብቶሻል አይደል?
ውስጤ ተሳስቶ አያውቅም። ታያለህ፣ አሁን መቴ መጥቶ ጉቨን ውሸታም እንደሆነና እኔ ልክ እንደነበርኩ ይነግረናል።
ስለዚህ መቴ ጉቨን እንዲከተለው ያደረግሽው ለዛ ነዋ። እኔ ደግሞ ወንድምሽን ለመጠበቅ መስሎኝ ነበር። በጣም ምስኪን ሰው ትመስያለሽ፣ ግን ደግሞ ከባድ ሰው ነሽ። በጣም ነው የምትገርሚው።
አንዳንዴ በጣም ጨቅጫቃ ትሆናለህ፣ አንዳንዴ ደግሞ ጥሩ ትሆናለህ። ታውቃለህ ጠበቃው፣ ሁሌም ቢሆን አንተ እንዴት አድርጌ መያዝ እንዳለብኝ ግራ ታጋባኛለህ።
አንቺ ብቻ ማስመሰልሽን ካቆምሽ መጥፎ ሰው አይደለሽም ጀረን። ምክር ልምከርሽ፣ ለሰዎች የበለጠ ቅን ለመሆን ሞክሪ። ያገዱሽን ግድግዳዎች ስበሪና ነጻነትሽን አውጅ።
በጣም ፈርቻለሁ። ደግሞ መጥፎ ስሜትና ብቸኝነት እየተሰማኝ ነው።
ለምን?
እኔ በጭራሽ የዛን ሰውዬ ፊት መርሳት አልቻልኩም። ተኩሼበት የወደቀ ጊዜ አተነፋፈሱን በጭራሽ ልረሳው አልችልም። ሰው በጭራሽ ሰው ላይ እንደዛ አያደርግም።
አሁንም ልጅ ነህ ልበል እንዴ?
እንደዛ ይሻላል። እኔ ግን በጣም ክፉና አውሬ እንደሆንኩ እየተሰማኝ ነው።
ለምን ጉቨን ብዬ ስም እንዳወጣሁልህ ታውቃለህ? ጉቨን ማለት እምነት ማለት ሲሆን እንደዛ ያልኩ ሰዎች እንዲያምኑ ወይ እምነት አስፈላጊ ነገር ስለሆነ ሳይሆን አባትህን እንድታምነው ነው። ላሳይ እየሞከርኩኝ ነው። አንተ ትክክለኛ ወንድ እስክትሆን ድረስ እኔ አባትህ ከጎንህ ነኝ። አሁን ማልቀስ ትችላለህ፣ ግን አስታውስ፣ በትንሽነት ላይ ጸንተህ የምትኖር ከሆነ የሸፈኑ ክንፎች በጣም ይተልቁብሃል። እኔ ደግሞ በጭራሽ በትንሽ ነገር ጊዜን ማባከን እንደማልወድ አትርሳ። አውሬ እንደሆንክ እየተሰማህ ነው እንዴ? ጥሩ፣ እንግዲያውስ አውሬ ሁን። መጥፎዎችን ማስተካከል በጣም ቀላል።
አባቴ በጣም ጨካኝ ሰው ነው። የወንጀሉን ስፍራ ምን አደረጋችሁት አለን። እኔና ጉቨንን አቅፎ የኔ አንበሶች እኮ እያላሞገሰን ይገርማል።
እና ምን አልከው?
ምንም፣ ምን ልለው እችላለሁ?
ለምን አታፋጥጠውም ነበር? አባዬ አይምሮህን ስተሃል እንዴ ብለህ ልጠይቀው ትችል ነበር።
እህቴ ቆይ ትቀልጃለሽ እንዴ? በጣም ጨካኝና አረመኔ ሰው እኮ ነው። ቀበራችሁት፣ ሽጉጡን ሳስወገዳችሁት እያለ ነበር ሲጠይቀን የነበረው። አንቺ እኮ በቦታው ላይ አልነበርሽም። ለዛ ነው እንደዚህ እያልሽ ያለሽው።
ለምን ፈርቼ ነበርና ዝም ብዬ ሙገሳውን ተቀበልኩ አትልም? አንተም ብሎ ደፋር። ሌላ ሰው ላይ ቢሆን ግን ማውራትህን ራሱ አታቆምም። መፍረድ ግን ትችላለህ። ግን በሕይወት ለመጀመሪያ ጊዜ መናገር ሲኖርብህ አፍህን ዘጋ። ወንዳታ። ቆይ ወንጀልን በራስህ ተናዘክ። ለምንድን ነው መልሱን የማትጠይቀው? ይሄ እብደት ነው። አልገባኝም። ቆይ ግን አንተ ራስ ወዳድ ለምንድን ነው የሆንከው? እናንተ ሶስት ሰዎች ልታሳብዱኝ ነው። በቃ አሁንስ የእናንተ ነገር በጣም ነው የበቃኝ።
ያላችሁኝና ያደረግኩት ግን ጥፋተኛ የምታደርጉት እኔን ነው።
አባቷን የምትወደው ልጅ አሁን ልቧ ተሰብሯል። ስለዚህ እሷን ለመረዳት ሞክር።
በነገራችን ላይ አባቴ ለጉቨን ምንም ነገር እንዳትነግራት ብሎት ነበር። አሁን ምን ልናደርግ ነው? ይሄ የዛን ሰውዬ ደም ነው የሚመስለው። በቃ ሄጄ ልተኛ ነው። እዚህ ስላልቆየው ቅር እንዳይላት ነገራት። እሺ፣ ጭንቅላቴ ሊፈነዳ ነው።
አታስብ፣ ጀረንን አናግራታለሁ። ደህና ነሽ?
አሁን መተኛት እፈልጋለሁ። ራሴን ማረጋጋት እፈልጋለሁ።
ገብቶኛል። በጸባይ ሂድልኝ እያልሽኝ ነው።
ታውቃለህ፣ ከትላንት ጀምሮ አልተኛሁም። እንግዲህ አንተ ለምደኸው ሊሆን ይችላል፣ ለእኔ ግን አዲስ ነው።
እንደዛ አትይኝ፣ እየቀለድኩ ነው። ልክ ነሽ።
በጣም ይቅርታ።
በነገራችን ላይ መቴ ውስጥ ተኝቷል። ሕፃኑን ባደራ የምንሰጥበት ቦታ እፈልጋለሁ። እስከዛው የእናቱን ስልክ እፈልጋለሁ። ከዛ አንቺንና ሕፃኑን እየመጣሁ እጠይቃችኋለሁ።
እሺ፣ እንደፈለግክ አድርግ።
እረፍት ለማድረግ ሞክሪ። በጣም ደክሞሻል።
ለሁሉም ነገር አመሰግናለሁ። በቃ ደህና ሁን።
ደህና ዋይ።
ካቲ፣ ካቲ።
አቤት ወይዘሮ ጀረን።
በቃ መውጣቴ ነው። ከልጆቹ መካከል አንዳቸው እንኳን ከነቁ ደውይልኝ።
እሺ።
እና ደግሞ መልእክት እንዳትልኪልኝ። ጃንን ቀስቅሽው። ማንቂያ ደውሉን ሞልቶ ነው የተኛው። ልጁን የመጠበቅ ኃላፊነት የሱ ነው። እንደዛ ብለሽ ንገሪው። ካስፈለገ መቴን ቀስቅሽው። በዚህ እንኳን ይጥቀም።
እሺ እመቤት ጀረን።
በቃ እሺ፣ ቻው።
እሺ።
ምን እያደረግክ ነው?
ተረጋጊ።
እባክህ ልቀቀኝ።
ዝም በይ።
ይህንን የማድረግ መብት የለህም።
አውቃለሁ፣ ምንም መብት የለኝም። ግን ምን ነበር የተባባልነው?
ይቅርታ ግን ላደርገው እፈልጋለሁ።
ጀረን፣ ይሄንን እወቂ አትወቂ አላውቅም፣ ግን ምሽቱን ሙሉ ስጠብቅሽ ነበር። ያንን የማይረባው እንደምሽል ላንቺ ብዬ ነው ከእስር ቤት የታደግኩት። በመጀመሪያ ስሚ፣ ለእኔ ብለሽ እንኳን ሄደሽ አባትሽን አታናግሪ።
የማታውቀው ነገር አለ።
እንግዲያውስ ንገሪኝ። እዚህ ያለሁት ላንቺ ነው። ንገሪኝ።
አቶ ደሚር እስካሁን አልተዘጋጀም። የጽሞና ጊዜ ለማሳለፍ ልንሄድ እኮ ነው።
ከውጪ የሚንሾካሾክ ሰው ሰምቻለሁ። አንቺ አይሰማሽም እንዴ?
አይ አይሰማኝም።
ወይኔ።
ልቀቀኝ።
ምናልባት የሚያዞርህ ነገር ተነስቶብህ ይሆናል። በጆሮ ውስጥ እየጮኸብህ ነው። እንደዛ ነው።
አይ ከሱ ጋር አይገናኝም። የሆነ ሰው እያወራ ነው። የማንቂያ ደውሉ በርቷል።
አዎ ክፍት ነው፣ ችግር የለም።
የሆነ ሰው አልፎ ገብቷል፣ ግን ማየት አልቻልኩም።
ከፈለክ ውጭ ወጥቼ ላጣራልህ እችላለሁ። እኔ ግን ማንም ያለ አይመስለኝም። እንግዲህ ማንም አይታየኝም። ይሄ እኮ በሽታ ነው። አንዳንድ ጊዜ በጭንቅላታችን ውስጥ ሰዎች እያወሩ ልንሰማ እንችላለን። ምናልባትም እንደዛ ሆኖ ይሆናል። ደግሞ በውስጥ የምታስበው ነገር ይሆናል። ይሄ ከሆነ ደግሞ በጣም ጥሩ ነው፣ ምክንያቱም የጽሞና ጊዜው ሰርቷል ማለት ነው። የራስህን ድምፅ ነው እየሰማ ያለኸው።